ታጠፋዋለህ። እያንዳንዷን መረጃ ታጠፋታለህ።
ስነ ስርዓት ያዥ።
አለበለዚያ ህይወትህን ነው የማጠፋው፣ እገልሃለሁ።
ምንም የማጠፋው ፋይል የለም።
ታጠፋታለህ፣ ታጠፋታለህ።
ነግሬሻለሁ። ትዕግስት።
እና በቃ ካርታውን አግኝቼ ቤቱን ወደ እኔ ስም ላዞረው ነበር። ከዛ በኋላ እሷን በቃ በመተት በምናምን የሆነ ነገር በቃ አሳብጄ ጎዳና አስወጥቼ ራቆቷን እየለፈለፈች ከላይ ወደ ታች እየሄደች ምናምን በቃ የሆነ ነገር ማድረግ ነው በቃ እሷን የምፈልገው በቃ።
ይነሳበታል። እማዬ እማዬ እማዬ።
ሊዲያ ገረመው መሆንሽን እስኪ ማስረጃ ካለ አሳየን።
ማስረጃ አለኝ፣ በደንብ አለኝ። መታወቂያንም መስጠት እችላለሁ። ሲጀመር ይኸው ማየት ትችላለህ። መታወቂያንም ራሱ እንዴ።
ሊዲያ ገረመው፣ አሁን አንቺ ልጄ ነሽ? የእውነት የኔ ልጅ ነሽ? ያቺ የአንድ ዓመት ህፃን ተረክቤ እንደዛ ስቃይቼ ያሳደግኩሽ ልጄ ነሽ? ንገሪኝ እስኪ ምንድን ነው? ለምን ይሄው የሁሉ እንቆቅልሽ ይሄ ሁሉ ታሪክ አስፈለገሽ? ለምን አሰቃየሽን ይሄን ሁሉ ዓመት? እኔ ለአንቺ ክፉ ነኝ?
ምንድን ነው ያሳደግሽኝ? እየመታሽ እየደበደብሽ ከሱ በታች እንደሆንኩ እያሳየሽኝ አይደል እንዲያኖርሽኝ አይደለም? ከሱ እንኳን አንድ አይነት ገበታ እህል እንኳን አቅርበሽልኝ ታውቂያለሽ? ሁሌ መቀጥቀጥ። ይኸው ጠባሴንም ምኔንም ማሳየት እችላለሁ። አገሬንም ምኔንም ወንድሜንም ቤተሰቤን ጥዬ የጠፋሁት በአንቺ ምክንያት ነው ሲጀመር።
አሁን አንቺ የኔ ልጅ ነሽ? እውነት የአንድ ዓመት ልጅ ተቀብዬ ያሳደግኩሽ አንቺ አንድ ፍርዬ ልጅ ነሽ? ሽንትና ግዘንሽን አጨማልቄ ያሳደግኩሽ አንቺ ነሽ? አንቺ የኔ ልጅ ነሽ? ወይኔ ልፋቴ፣ ወይኔ ልጅነቴ።
በቃ ዝም ብዬ በቃ ስለከፋኝ በቃ ያለው ነገር ቤት ውስጥም ስላስጠላኝ ድብደባው፣ ስድቡ፣ ምቱ በቃ ጥዬ ጠፋው። በቃ ጥዬ ጠፋው። አጋጣሚ ደግሞ በዛን ሰዓት ደራሽ ነበር መሰለኝ አላውቅም። ብቻ በቃ በእንደዛ ተባለ። ግን እኔ በቃ በልጅነቴ በጣም ስለማምር በቃ የሆነ ለሰው ማሳሳና ቆንጆ ሰው ስለነበርኩ በሰዓቱ በቃ እዛ ራሱ እያለሁ ወይኔ ለእኔ ብትሰጠኝ ለእኔ ብትሰጠኝ እኔ እንዴት ተንከባክቤ እንደማሳድጋት ምናምን ይሏታል እሷን ራሱ ማለት እና በቃ ካርታውን አግኝቼ ቤቱን ወደ እኔ ስም ላዞረው ነበር። ከዛ በኋላ እሷን በቃ በመተት በምናምን የሆነ ነገር በቃ አሳብጄ ጎዳና አስወጥቼ ራቆቷን እየለፈለፈች ከላይ ወደ ታች እየሄደች ምናምን በቃ የሆነ ነገር ማድረግ ነው በቃ እሷን የምፈልገው በቃ አሳብጃት ጎዳና ለማስወጣት። ከዛ በኋላ ልብስ የሚባል ነገር ላይዋ ላይ ሳይኖር እያበደች እየለፈለፈች ስትሄድ ነው በቃ እኔ ደስ የሚለኝ እሷን ማየት ማለት ነው። ስለዚህ ይሄ ምንም አይጠቅምም፣ አንተም አጥፋውና እኛ እንስማማና የምትፈልጉትን ያህል ብር transfer ላድርግላችሁ፣ በዚህ እንስማማ። አንተስ ምን ትላለህ? የምትፈልገውን ያህል ብር እሱን አጥፎ በቃ ምንም አይሰራልህም። የምትፈልገውን ያህል ብር እሰጥሃለሁ።
ይኸው ክፈችው።
አልከፍተውም። ስልኬን አምጣ።
ክፈችው።
አልከፍተውም።
ክፈችው።
ስልኬን አምጣ።
ክፈችው።
እንዴ!
እማዬ ምንድን ነው እንዴ?
በቃ እኔ ማለት ሊዲያ ገረመው ነኝ። ጎርፍ የወሰደኝ እህትክ።
ያወሩኝ ስለ አንቺ ነበር ሁለቱ።
ምንድን ነው ልታስወጡኝ ነው? እንዴት? እኔ እኮ ደሃ ነኝ እኮ ሰርቶ አዳሪ ነኝ።
ትዕግስት፣
ቤተሰቦቼን የምረዳው
ተነሽ። ስለማስወጣት አይደለም ያወራነው፣ ስለማስወጣት አይደለም እባክሽን።
እንዴ ውስጥም የሚከተኝ ይሄ ነው። ቅድም እንደነገርኩህ እንዴ አታያትም? እንደ ገና ምን እንደሆነ ሳታውቅ ልታስወጡኝ ነው ወይ? ለምንድን ነው ከዚህ ቤት መውጣት የምትፈራው? ምንድን ነው ችግሯ? እንዴ የትም እኮ እንጀራ አለ። እንደውም እዚህ ጠባብ ቤት ውስጥ ታፈና ምን ታደርጋለች? የተሻለ ቤት ብትገቢ አይሻልሽም እንዴ? ለምንድን ነው እኛ ቤት የሙጥኝ ብለሽ መኖር የፈለግሽው?
አሁን ስለ አንቺ ያነሱት አቤቱታ አለ። እንደም ብዙ ወርቆች እንዳሉሽ፣ በጣም የሚያማምሩ ልብሶች፣ ምንሽም የቤት ሰራተኛ እንደማይመስል።
ብዙ ጊዜ ተደብቄ ዛሬ እንትን ልበለው፣ ምን ሆንሻል? ምንድን ነው ችግርሽ ብዬ ጠይቅሻለሁ። ባሌን ታውቂዋለሽ? እንደ ከዚህ በፊት ፎቶውን አቅፈሽ ብዙ ጊዜ ትዳብሸዋለሽ፣ ታየዋለሽ፣ አልበሙን ታገላብጫለሽ፣ ታውቂዋለሽ። የኔም ባለቤት ገሬን ታውቂው ነበር። አልተማርኩም፣ ፊደል አልቆጠርኩም፣ ተቸግሬ ነው ያደግኩት፣ እንደዚህ ነው አልሽ። ግን ደግሞ ተደብቀሽ በእንግሊዝኛ ሁሉ ታወሪያለሽ። እኛ
ምንም የደበቅሽው ነገር ከሌለ ስልክሽን አምጪና ስልክሽ ውስጥ ያሉትን ነገሮች
ስልክ ማለት ነው ማታ ማታ የምታወሪበትን ስልክ ነው፣ ይችን አይደለም።
ሚስጥርም የለው ምንም የለ። እኔ ለፍቶ አዳሪ ሰራተኛ ነኝ። አንገቴን ደፍቼ ነው የምሰራው። ስልኬንም አላወጣም። ምንም የማሳያችሁም ነገር የለም።
ይኸው ክፈችው።
አልከፍተውም። ስልኬን አምጣ።
ክፈችው።
አልከፍተውም።
ክፈችው።
ስልኬን አምጣ።
ክፈችው።
እንዴ እረፍ እረፍ! እንዴ በዚህ መንገድ አይደለም።
ክፈችው።
ልዑል ተረጋጋ። በዚህ መንገድ አይደለም።
በቃ ታገስን ታገስን። እዚህ በላይ እንዴት እናድርግ እኛ? በቤታችን እኛ ማዘዝ አንችልም እንዴ? ክፈችልን እንዴ!
ምንድን ነው እማዬ? ምንድን ነው እንዴ?
ነው ይሄ እንደዚህ አይሆንም፣ እንደዚህ አይሆንም።
ማነች?
ንገሪኝ።
በብዙ ህመምና ስቃይ መሀል እውነቴን ነው።
እውነቱን ተናገሪ።
ሊዲያ ገረመው ነኝ።
ለምን አስፈለገች ታዲያ እንደዚህ ማመሳሰሉ? ምንድን ነው ያስፈለገች? ንገሪኝ።
ቆይ ቆይ እማዬ፣ ቆይ እማዬ፣
አባቴ ነው እሱ ወንድሜ ነው።
ቆይ እማዬ፣ እንዴት እማዬ፣ ቆዩ ቆይ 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 እማዬ፣ ቆዩ።
እናታችንን እናታችን ያዛት፣ ከፍ አድርጋችሁ
ይነሳበታል። እማዬ እማዬ እማዬ
ውድ ተመልካቾች እንግዲህ ከሰዓታት በኋላ እኛም ያው እናታችንን አረጋግተን ውሃም የሚጠጣ ነገር ጁስም ብቻ አረጋግተን ደቂቃዎችንም እንዲያርፉ አድርገን ከእሷ ጋርም እንግዲህ ወጣ ብለን ነበር ከትዕግስት ጋር። በተለይ እኔ ትዕግስትን ይዣት ወጥቼ ነበር። ለአንድ ሰዓት የሚሆን ያክል ውጪ ነበርኩ ከትዕግስት ጋር።
ትዕግስት ነች ቆሻሻ አስመሳይ ነች እንጂ አንተ
እናታችን ተረጋግተዋል። ግን
አስመሳይ
አሁንም ቢሆን ይህን ጉዳይ ዝም ብለን ልንሄድ አንችልም። እናታችን አሁን በመልካም ጤንነት ላይ ናቸው። ቢሆንም ግን እናታችን ጫፉ ላይ ደርሰን
በምን አሰብሽው ግን ያችን ልጄን ለመሆን የሞከርሽው በምን አስበሽው ነው? ጎርፍ የወሰዳትን ልጄን ማን የነገረሽ? በእሷ ስም መነገድ የፈለግሽው ምን አለ ብለሽ ነው? ምን አስበሽ ነው? ምን አይነት አረመኔ ነሽ አንቺ? በሞተ ሰው የምትነግጂ፣ በዛች ምስኪን የምትነግጂ ምን ማለት ነው? በጣም ክፉ ነሽ፣ ክፉ። ከስንት ዓመት በኋላ በልጄ ትነግዳለች። እንደው ምን ስትይ አሰብሽው? ምን ስትይ ያገኘሽው? አረ ንገሪኝ፣ ምን ስትይ ያገኘሽው? ምንድን ነው ያሰብሽው በእሷ ስም?
ተይው በቃ እማዬ ተይው። ቆሻሻ ነች እንጂ አረመኔ። ሰው በነፍስ ላይ በሞተ ሰው ላይ ይጫወታል እንደዚህ በነፍስ።
በእህትህ ላይ እኮ ነው የነገደችው። በእህትህ
ራስዎትን አያድክሙ።
ምን ላርግ? ያችን ጎርፍ ያንገላታ የወሰዳትን ልጄን እኮ ነው የምትለው። እንዴት እሷ ልትሆን ትችላለች? ምን ማለት ነው? ምን አይነት ጭካኔ ነው እንደዚህ? በሞተ በህፃን ይነገዳል። ምን አገኛለሁ ብለሽ ነው? ምን ይተርፈኛል ብለሽ ነው? ምን አስበሽ ነው? እስኪ ያሰበችውን አንተ ጠይቅልኝ ትንገርህ።
ትዕግስት፣ አሁን ስለ ጉዳዩ ሀ ብለን እንጀምር እስኪ። ሊዲያ ገረመው ነኝ እያልሽ ነው ያለሽው። ሊዲያ ገረመው ማለት ውድ ተመልካቾች በ10 ወይም በ11 ዓመቷ ጎርፍ ወሰዳት የተባለችው የልዑል ገረመው እህት ናት። ሊዲያ ገረመው ማለት የገረመው የመጀመሪያ ልጅ ናት። እና እያልሽ ነው ያለሽው ነገር ምንድን ነው?
ይኸውልህ ሲጀመር እኔ ሊዲያ ገረመው ነኝ። እንዴት ሆኖ እንደዚህ ሆነ ለምትለው ነገር ደግሞ እኔ በስነ ስርዓት አስረዳሃለሁ። በዛን ሰዓት ስለነበረው ነገር ማለት ሲጀመር ጎርፍ ወሰዳት ተባለ እንጂ እኔ ጎርፍ አልወሰደኝም። ሲጀመር እዛ አካባቢ እየተጫወትን ነበር፣ ግን እኔ በቃ ጨዋታም አትለውም። በቃ እኔ አይምሮዬ ትክክል አልነበረም በዛን ሰዓት። ምክንያቱም ሲጀመር የዚህ ሁላ መንስኤ እሷ ናት። ምክንያቱም ታንገላታኝ ነበር፣ ታሰቃየኝ ነበር፣ ትመታኝ ነበር።
አንድ ነገር ከዛ በፊት ሊዲያ ገረመው መሆንሽን እስኪ ማስረጃ ካለ አሳየን።
ማስረጃ አለኝ፣ በደንብ አለኝ፣ አሳያችኋለሁ።
ኧረ
እንዴ ይሄ ምንድን ነው?
ይሄ ምንድን ነው?
ኮፒ ነው እባክህ፣ እያሰራች እያመጣች ነው እዚህ ጋር እኛ የምንበጠብጠው።
እያቀናበሩ
ምንድን ነው
ኮፒ ማሰራው? እኔ ሊዲያ ገረመው ባልሆን ኖሮ ይሄ መረጃ እኔ ጋር ምን ይሰራል?
ባታውቂንማ እኛ ቤት አትመጭም ነበር። እኛ ቤት
ቆይ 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 አንዴ አንዴ
በደንብ
አንዴ እባካችሁን አንዴ
በደንብ ወደዛም እያረክ ያው ሌላም አለ።
ቆይ ምን አስፈለገ? ይሄ ሁሉ ነገር ምን አስፈለገ?
ውድ ተመልካቾች
እኔ አልገባኝም።
እባካችሁን የእሷ ስም አንዴ ልዑል፣ የእሷ ስም ትዕግስት ነው።
እየተደረገ ነው ያለው? ምን እየተሰራ ነው?
እዚህ ላይ እየተመለከትን ያለ ነው የመታወቂያ ስሟን ነው፣ ሊዲያ ገረመው።
ምን እየተደረገ ነው ያለው ነው እዚህ ቤት?
ያው ትክክል።
ምን እየተሰራ ነው ያለው?
የልደት ሰርተፍኬትሽ አለ?
አለ።
እስኪ እሱን እኔ እሱን ነው ማየት የምፈልገው።
ምን
ነው አይደለም፣ አይደለም፣ ፓስፖርትሽን አሳይኝ። አይ የለም፣ ፓስፖርት መቼስ ፎቶ ይኖርሻል።
ታሰራለች።
እዚህ ላይ አለ።
ፓስፖርት ያሰራለች።
አይደለም እኮ አይደለም
መታወቂያንም መስጠት እችላለሁ። ሲጀመር ይኸው ማየት ትችላለህ። መታወቂያንም ራሱ እንዴ።
ሊዲያ ገረመው።
እንዴት ነው የሚሰራው? ይሄን የትም እያሰራሽ ነው። ተይው እማዬ፣ አትመኝ።
ማለት ነው?
ይሄ ዝም ብሎ ነው፣ አትመኝ።
አልገባኝም።
ማን ያወጣልሽ ይሄ መታወቂያ?
መታየት አለበት።
የመኖሪያ አድራሻ ኮልፌ ክፍለ ከተማ ወረዳ 9። ማን ያወጣልሽ?
እኔ ሲጀመር እዛው ሁኜ ነው ያስወጣሁትኝ።
ፓስፖርትሽን እስኪ ያሳይን።
የሚሰራው ስራ አለ
እኮ ፓስፖርትሽን፣ ይሄን መታወቂያውን
ይሄ ተሰርቶ ነው ይሄ ማሳየት አለ።
ላሳይክ።
ፓስፖርት አይሰራም። ቆይ ፓስፖርት ነው ፓስፖርት የሚሰራ ነገር አይደለም።
ያው የፓስፖርቴ ፎቶ የተመታልኝ ቪዛ ኢሚግሬሽን ያለው ያው።
ኢሚግሬሽን
ከዚህ በላይ ማስረጃ ምን ልስጣችሁ? ይሄም fake ነው፣ አሰርቼው ነው።
ይላል እኮ። ምንድን ነው?
ይሄም አሰርቼው ነው።
ቆይ ለምን አስፈለገ ይሄ ሁሉ እንቆቅልሽ? ምንድን ነው ምክንያትሽ? ምንድን ነው?
ይሄ ሁላ ነገር እንደሆን መንስኤ ምክንያቴም አንቺ ነሽ ሲጀመር።
አሁን አንቺ ልጄ ነሽ? የእውነት የኔ ልጅ ነሽ? ያቺ የአንድ ዓመት ህፃን ተረክቤ እንደዛ ስቃይቼ ያሳደግኩሽ ልጄ ነሽ? ንገሪኝ እስኪ ምንድን ነው? ለምን ይሄው የሁሉ እንቆቅልሽ ይሄ ሁሉ ታሪክ አስፈለገሽ? ለምን አሰቃየሽን ይሄን ሁሉ ዓመት? ምንድን ነው ችግርሽ? ንገሪኛ
ሴራው
እስኪ ንገሪኝ፣ ምንድን ነው ችግርሽ?
ሲሰራ የነበረ ይሄ ነው እኮ
ይሄ ሁሉ
የአንድ ዓመት ልጅ ተረክቤ ማሳደጌ ነው ጥፋቱ? እኔ ለአንቺ ክፉ ነኝ?
ምንድን ነው ያሳደግሽኝ? እየመታሽ እየደበደብሽ ከሱ በታች እንደሆንኩ እያሳየሽኝ አይደል እንዲያኖርሽኝ አይደለም? ከሱ እንኳን አንድ አይነት ገበታ እህል እንኳን አቅርበሽልኝ ታውቂያለሽ? ሁሌ መቀጥቀጥ፣ ይኸው ጠባሴንም ምኔንም ማሳየት እችላለሁ። ሲጀመር በአንቺ ምክንያት ነው ይሄ ሁላ ነገር የሆነው። በአንቺ ምክንያት ነው አገሬንም ምኔንም ወንድሜንም ቤተሰቤን ጥዬ የጠፋሁት በአንቺ ምክንያት ነው ሲጀመር።
አሁን አንቺ የኔ ልጅ ነሽ? እውነት የአንድ ዓመት ልጅ ተቀብዬ ያሳደግኩሽ አንቺ አንድ ፍርዬ ልጅ ነሽ? ሽንትና ግዘንሽን አጨማልቄ ያሳደግኩሽ አንቺ ነሽ? አንቺ የኔ ልጅ ነሽ?
ተይው በቃ።
ወይኔ ልፋቴ፣ ወይኔ ልጅነቴ።
የኔ ልጅነት ነው እንጂ የሚያሳዝነው በሰው ሀገር አሬን በልቼ ኖርኩት።
ተይው
ውድ ተመልካቾች መታወቂያውንም ልናይ ችለናል።
ተይው በቃ።
ፓስፖርት forged የሚሰራ ነገር አይደለም። ፓስፖርት ማለት በጣም ከባድ ነገር ነው። እንኳን በ forged ፓስፖርት እንዲሁም ዝም ብሎ ፓስፖርት በጣም ማውጣት ከባድ ነው። ፓስፖርት አላት እንግዲህ
ለምን
ዜግነት ሁሉ ነገር። የኔዘርላንድ ዜግነት አለሽ?
የለኝም፣ የኔዘርላንድ ዜግነት የለኝም። ግን በቃ እዛ ብዙ አመት ኖሬያለሁ። ልጅነቴንም እድሜንም የገፋሁት በቃ በዛ ሀገር በመስራትና ራሴን ለመቀየር
ትመላለሽ ነበር ወደዚህ። እንዴት ፓስፖርት እንዴት መታወቂያ ወጣሽ ማለት እንዴት? እኔ አሁንም እኮ ግራ እየገባኝ እኮ ነው። እንዴት
ሲጀመር በመሀል ለእረፍት መጥቼ ነበር። በቃ አሰሬን አስፈቅጄ የራሴን ቤት ከመግዛቴ በፊት አሰሬን አስፈቅጄ እዛ 4 አመት 5 አመት ከሰራሁ በኋላ ለእረፍት መጥቼ ነበር። በዛ አጋጣሚ በፊት የማውቃቸውን ሰዎች አግኝቼ ከዛ እንደዚህ እንደዚህ ጉዳዩን ካስረዳኋቸው ምን ካልኳት በኋላ ቤቷ ድረስ በመሄድ ነው በምታውቀው ሰው በትክክለኛ መንገድ ያስወጣችልኝ ማለት ነው መታወቂያውን። በዚህ ምክንያት ነው መታወቂያውን ያወጣሁትኝ። ግን ወደ እንትን ሄድኩትኝ፣ ወደ ኔዘርላንድ ሄድኩትኝ በጣም በብዙ ስቃይና መከራ መሀል ነው።
ምንድን ነው? እስቲ ቆይ የምር ሆንሽ ከመቱ ጀምሮ ያሉትን ነገሮች ንገሪኝ። ምንድን ነው የተፈጠረው? ከመቱ ጀምሮ ያሉትን ነገሮች ንገሪኝ።
እነግርሃለሁ፣ እኔ እነግርሃለሁ። ልጆች ውጭ ላይ እየተጫወትን ነበር። እኔ ሲጀምር እዛ ከእነሱ ጋር በምኖርበት ጊዜ እሷ በጣም ትጨቁነኛለች፣ ትመታኛለች። በቃ እሷ ስላልወለደችኝ በቃ እኔና እሱ የምንገናኘው በአባት ስለሆነ በቃ እሷ ስላላሳደገችኝ ስላልወለደችኝ በቃ በጣም ነው የምትጨቁነኝ፣ ትመታኛለች። የእሱ አንድ አይነት እህል አትሰጠንም። በቃ ሁሌ መቀጥቀጥ ነው እኔን ስራዋን። ቤት ውስጥ ስራ ታሰራኛለች። ትንሽ ሰዓት ነው በቃ እሷ ወጣ ስትል ነው ከልጆች ጋር እንኳን የምጫወተው። ከልጆች ጋር እንኳን ተደባልቄ አልኖርኩም።
በቃ እኔ ያ ነገር ስለሚያጓጓኝ ጭቆናው ምኑ በቃ እኔ አይምሮዬ ልጅ ስለ ደብተሩ ስለ ጥናቱ ስለምኑ ሲያስብ፣ እኔ ግን የማስበው ገና ለገና ስትመጣ ትመታኛለች፣ ምን ታደርገኛለች የሚለውን ነው የማስበው። በቃ በዛ ምክንያት አጋጣሚ ውጭ ላይ እሷ አልነበረችም፣ ወጣ ብላ ነበረ። ውጭ ላይ ልጆች እየተጫወቱ ነበር፣ ከእነሱ ጋር ብሬ እየተጫወትኩኝ ነበር። ከዛ በቃ ዝም ብዬ በቃ ስለከፋኝ በቃ ያለው ነገር ቤት ውስጥም ስላስጠላኝ ድብደባው፣ ስድቡ፣ ምቱ በቃ ጥዬ ጠፋው። በቃ ጥዬ ጠፋው። አጋጣሚ ደግሞ በዛን ሰዓት ደራሽ ነበር መሰለኝ አላቅም። ብቻ በቃ በእንደዛ ተባለ። ግን እኔ በቃ በልጅነቴ በጣም ስለማምር በቃ የሆነ ለሰው ማሳሳና ቆንጆ ሰው ስለነበርኩ በሰዓቱ በቃ እዛ ራሱ እያለሁ ወይኔ ለእኔ ብትሰጠኝ ለእኔ ብትሰጠኝ እኔ እንዴት ተንከባክቤ እንደማሳድጋት ምናምን ይሏታል እሷን ራሱ ማለት። ከዛ በቃ ከአገሬም ራቅ እያልኩኝ እንደሄድኩኝ አጋጣሚ ህፃናቶችም እያፈሱ ምን እያሉ ነበረ፣ አፍሰውን ምን ብለውን ወደ ሱዳን ወሰዱን ማለት ነው። ከዛ እዛ ደግሞ እገታ ነው፣ አግተውን ነው።
አፈሳ ነው እገታ?
ከዛ በቃ አግተውን እንደገና እኔ በቃ ከመከራ ወደ መከራ እያልኩ በቃ በጣም እያለቀስኩ ነው የሄድኩት። እና በቃ እኔ በጣም እንደነገርኩክ በቃ ብዙ ሰው ይጓጓል። በቃ ያየኝ ሁላ እየሳመኝ ነው ራሱ የሚያልፈው። በቃ በጣም የማሳሳ ነበርኩ በልጅነቴ ማለት፣ አሁን ተጎሳቁዬ ነው። እና በቃ እዛ ሱዳን ላይ እንትን አሉን ወሰዱን። እዛ አጋጣሚ የሚጠብቀን ሽንቱን ሊሸና ወደዛ ሲል አምልጬ ነው እኔ በመሀል ማለት ነው። በመሀል አምልጬ ጠፋው። እድል ሆኖ አመለጥኳቸው በቃ። እና በቃ በጣም አመለጥኩኝ። እና ካመለጥኩኝ በኋላ በቃ ወዴት ነው የምገባው፣ ወዴት ነው የምሄደው እያልኩኝ በቃ መንገዱን አላውቀውም፣ ዝም ብዬ ነው የምሄደው። እና እንደነገርኩክ በቃ በጣም ቆንጆ ማሳሳ በቃ ወይኔ ልጄ ብትሆን ብሎ አንዳንዴ የሆነ ከህፃናቶችም የሆነ attract የሚስብ አለና በቃ ልክ እንደዛ አይነት ሰው ነኝ። በቃ ልክ ያየኝ ሰው ሁላ በቃ የሰው አይን ራሱ በጣም ያርፍብኝ ነበር እኔ። እና በቃ ልክ እዛ ሱዳን እንዳመለጥኩኝ ነው አጋጣሚ የሆነ ፈረንጅ አግኝቶኝ በቃ በጣም በቃ ሲያየኝ በቃ በጣም ነው በቃ እንደራሱ አይቶኝ ምናምን በቃ ወዶኝ ስሙኝ። ከዛ እያለቀስኩ ነበረ፣ በጣም እያለቀስኩ አይኔ ቀልቶ አባብጦ ምናምን ነበር። ከዛ በቃ እሱ ነው እዛው አስቆይቶኝ ይዞኝ ሄዶ አቆይቶኝ ፓስፖርቴን አስተካክሎ ምን ብሎ ምን ብሎ ወደ ኔዘርላንድ የወሰደኝ ማለት ነው። ዘመድ ናት ምናምን ብሎ ወሰደኝ። ከዛ በቃ እዛ ሄጄ ካደግኩ ምን ካልኩ በኋላ ቀጥታ ወደ ሰው ቤት ነው የገባሁት። በቃ እነሱም እኛ ጋር ኑር እያሉኝ ነበር፣ ግን ያው እነሱም ባለትዳር ምናምን ስለሆኑ በቃ ሌላ ቦታ አትገቢም ብሎ ለአክስቱ ጋር እንድሰራ አደረገኝ ፈረንጁ ማለት ነው። ከዛ የአክስቱ ቤት ገብቼ በቃ እሷ ጋር ማገልገል ጀመርኩ። ትንሽ ተለቅም ያሉ ሰዎች ስለሆኑ በቃ እየመጣ በቃ ብዙ እንክብካቤ ያደርግልኛል። የተሻለ ደሞዝ ነው የሚሰጠኝ፣ bonus ም tip ም እያለ በቃ ልክ በቃ እንደ ራሳቸው ስላዩኝ በጣም ተንከባክበውኝ ቤትም ለመግዛት የራሴንም የሆነ ሱቅ ለመክፈት ቻልኩኝ ማለት ነው። እና በጣም በብዙ መከራ ነው እዚህ ደረጃ ላይ የደረስኩት።
ምንድን ነው ከወይዘሮ ዝናሽ ጋር ምንድን ነው ጥሩ አይደለንም ነው እያልሻለሽ?
እሷ ይኸውልህ እኔ ሲጀመር እግዚአብሔር ብሎት ህይወቴ ተስተካከለ እንጂ እንደሷ ቢሆን ኖሮ ቆሜም አልሄድም ከሀገሬም አልወጣም። እዛው እረኛ ወይ ደግሞ የሆነ ነገር ጠባቂ ሆኜ ነው እንጂ የምኖረው አንድም ነገር ለውጥ አላገኝም ነበር። እንዴ አንተ ሳታስታውስም በልጅነታችን አንተ ብቻ እየተጫወትክ ውጭ ላይ እኔ ቤት ውስጥ ስራ አልነበር የምታሰራኝ? ስንት አይነት ነገር አልነበር የምታስደርገኝ? የአንተ እናት ስለሆነች ለሱ ጫማ ለሱ ልብስ ሲገዛ ያለሽን ልበሽ አጥበሽ ምናምን እያለችኝ እኔን በቃ አባቴም ደግሞ የሆነ ነገር ይዞልኝ ሲመጣ በቃ እሱ ላይ ራሱ ትቀየርበታለች። አዎ ለእሷ ብቻ ነው ምን እሱንስ አልወለድኩ ምናምን እያለች ማለት፣ እሱ ግን ለእሱ ስለተገዛ በቃ እንዳይከፋኝ እያለ ነበር ለእኔ እንደዚህ በቃ በጣም ነው የምታሰቃየኝ። በቃ ሕፃን ልጅ በማይሰቃይበት ደረጃ ዱላዋ ራሱ በቀን ውስጥ ስንቴ እንደምትገርፈኝ እንደነበረ። ከዛ በቃ እኔ ሁሉ ነገር ሲመረኝ ብን ብዬ ጠፋሁ በቃ።
ወይዘሮ ዝናሽ ለዚህ መልስ ይሰጡናል።
እኔ አስቤም አልሜም አላቅም። እንደዚህ ምኗ ጉድ ነች በፈጣሪ። ለዚች ነው እድሜ ልኬን ሳለቅስ የኖርኩት። እኔ ያው የሰው ልጅ የሰው ነው የሚባለው እውነት ነው። አሁን ተረዳሁኝ እንጂ ለይቼ አላቅም። ያው ቤት ውስጥ ታዛለህ ሴት ልጅና ወንዶች ሲሆኑ የቤት ድስታማ ስላት ነው መቼም በዛን ጊዜ ህፃን ልጅ። አሁን አሁን ነው ስልጣኔ መጥቶ ወንዶች ኩሽና መግባት የጀመሩት እንጂ በዛን ጊዜ ያውም መቱ ላይ ያስበዋል። ሴት ነች፣ ከኔ ጋር ትሰራለች፣ ከኔ ጋር ትማራለች፣ ከኔ ጋር ነው ጓዳ ስንበላም እኔና እሷ የበላሁትን ትበላለች። ከዛ ውጪ ርህራሄ ካላት እውነት ሰው ወዳጅ ከሆነች እንደዚህ አዲስ አበባ የምትመላለስ ከሆነ ወንድሟን ለምን አላየችውም? ለምን በሀዘን ሲቆራመድ ዝም አለችው? ምን አስፈለገኛ ቤት መጥቶ የእሱን ማገላበጫ ማስታወሻ ማገላበጥ፣ ቤታችንን መበርበር፣ ይሄ ምን ትለዋል? ምን አይነት ጭካኔ ነው? እውነት እኔ በዛች የምታክል ህፃን ላይ ይህን ሁሉ እሷ የምታወራውን አደርጋለሁ ብለህ ታስባለህ? እንኳን ይህን ሁሉ ታደርጋለች ብዬ እናቷ እንኳን አለመሆኔን ታውቃለች ብዬ አላሰብኩም። ምክንያቱም የአንድ ዓመት ልጅ ነው የተቀበልኩት። ግን የሰው ልጅ የሰው ነው። ጥሩ ብታረግም መጥፎ መጥፎ ነው የሚታየው። ምን አይነት ጭካኔ! እኔ ልጄ ትመስያለሽ፣ ወረርሽ እሷን ይመስላል ስላት እንኳን ልቧ ድንግጥ አይልም። እኔ አላቅም፣ እንደዚህ አይነት ጭካኔ አይቼም ሰምቼም አላቅም። እውነት አንቺ እኔ ያሳደግኩሽ ያቺ የምታምረው ያቺ ምስኪኗ ልጅ ነሽ። ምንድን ነው አውሬ እንድትሆኝ ያደረገሽ? እንደዚህ እንድትሆኝ ያደረገሽ? እሺ እኔን ጥይኝ፣ አልወለድኩሽም። ስላልወለድኩሽ ምንድን ነው ያልወለዱት ልጅ አባዬ ቢለኝ አፌን ዳባ ዳባ ላይ ነው የሚለው ሽማግሌ። እሺ ወንድምሽን እንዴት አላየሽውም? ከኔ ተሽለሽ መገኘት ነበረብሽ እኮ። አንቺ እንደምታስቢው እኔ አውሬ ከሆንኩብሽ፣ ጨካኝ ከሆንኩብሽ ወንድምሽን አንዱን ለምን አላየሽውም? አንዱ ላይ እንዴት ትጫወቻለሽ? እንደዚህ ታደርጊያለሽ? አንዱ ወንድምሽ ላይ እውነት አንቺ ከኔ የተሻልሽ አዲሷ ትውልድ ከሆንሽ።
አሁን አንድ ጥያቄ እንድትመልሽልን እንፈልጋለን። እዚህ ቤት ከገባሽ 5 ወር ሆኖሻል።
ስድስተኛ ወሯን ይዛለች። ስድስተኛ ወሯን ይዛለች።
ለምንድን ነው እዚህ ቤት የገባሽው? የገባሽበት መንገድ ለሴራ ነው ይመስለው። እሱን ንገሪኝ እስኪ።
ሲጀመር እኔ ከኔዘርላንድ ከመጣሁኝ በኋላ እዚህ ከቆየሁኝ በኋላ መቱም ሄጃለሁኝ። ወንድሜን ፍለጋ ቤተሰቤን ፍለጋ ሄጃለሁ። እዛ ሀገር ለቀው እንደወጡ ከሰማሁኝ በኋላ አዲስ አበባ ላይ በጣም መጥቼ ፈለግኳቸው። ወደ አዲስ አበባ እንደመጡ ከተነገረኝ በኋላ ማለት ነው። አዲስ አበባ በጣም ፈለግኩት፣ በጣም ፈለግኩት፣ አጣሁት። ከብዙ ድካም በኋላ አጋጣሚ የሆነ ካፌ ቁጭ ብዬ እሱ ሲያልፍ ነው ያየሁት፣ መንገድ ላይ ማለት ነው። እኔ ካፌ በረንዳ ላይ ቁጭ ብዬ ማኪያቶ እየጠጣሁ እሱ በመንገድ ላይ ሲያልፍ፣ የሚገርምህ ሂሳቡን እንኳን አልከፈልኩም የካፌውን ማለት በቃ ደንግጬ ነው ሮጬ የተከተልኩት። ከዛ ከጀርባ ከጀርባው በቃ በርቀት ሆኜ ተከተልኩትኝና ቤቱን አየሁትና በቃ እነሱ ቤት ለመግባት በቃ ሰራተኛ ሆኜ ለመግባት አሰብኩኝ። በቃ ሰራተኛ ሆኜ መግባት አለብኝ፣ ካለበለዚያ እኔ አሁን ወንድ እህትክ ነኝ ብለው በምንም ነገር ስለማያምነኝ በቃ ቢያንስ ከእነሱ ጋር ትንሽ ጊዜ ማቆየት አለብኝ ብዬ አሰብኩኝና በቃ ሰራተኛ ነበራቸው በዛን ሰዓት እነሱ ማለት ነው። እዛ በቃ ያቺ ሰራተኛ እስክትወጣ ድረስ በጣም መጠባበቅ ጀመርኩ። የሆነ ጥሩ ግንኙነት አላቸው መሰለኝ። ሰራተኛዋም የምትወጣ ነገር ስላልሆነች ለደላላዋ የተወሰነ ብር ሰጥቻት የተሻለ ቦታ አለና እዛ አስገባሻለሁኝ ነይ እንድትል አስደረግኩኝ ማለት ነው። ከዛ በኋላ በቃ ሰራተኛዋ ስትወጣ እኔን እንትን በሉኝ ብዬ እኔ ገባሁኝ። እና በጣም ብዙ ቦታ ፈልጌዋለሁ። አገሩ ላይም ሄጃለሁኝ፣ አዲስ አበባም ፈልጌዋለሁ። አጥቻቸው ነው እንጂ እኔ ሳልፈልግ ቀርቼ አይደለም።
የኔ ልጅ አውርቻታለሁ። እኔ ልጄ የምታጓጓ ጎርፍ ወስዶብኝ እንደሞተችብኝ ነግሬያታለሁ። ለምን በዛ ሰዓት መናገር ከበዳት? ለምን ለእሷ አትነግረውም? እህትህ ነኝ ብላ ተከትላ ለምን አትነግረውም? የገሬን ፎቶ አቅፋ እኮ ይዣታለሁ እኔ። ለምን ምንድን ነው የት ታውቂዋለሽ ብዬ ጠይቂያታለሁ። ለምን አትነግረኝም? የዛን ሰዓት ቅርርባችን እንደነገረችው እሷ ራሷ እንደነገረችው የእናትና የልጅ አይነት ነው። እሷም ትመስላለች ብዬ ቅድም የሆነ ወረሯ ይመስላል ብዬ ነግሬያለሁ። ትመስያለሽ፣ እሷን ታስታውሽኛለሽ እያልኩ ወይ የታባቷ እንኳን በእንኳን ሞተች ብዬ አላውቅም። እሷ እንደምትል ጥላቻ ቢኖረኝ እንደዛ ነው አይደለም የምትለው የማትወደውን ሰው ግን እኔ ልጄን ትመስያለሽ፣ በጣም ጥሩ ልጅ ነበረች እያልኩ በጣም ብዙ ጊዜ አውርተናል፣ ነግሬያታለሁ። ማንም እንደሌላት ነው የምታስመስለው። በዚህ ጥሩ ግንኙነት መሀል ይህን መሰሪ ይህን አይነት ነገር ማድረግ ምን አስፈለገ? ለምን አትነግረንም? ሌላ ሀሳብ ሌላ ተልእኮ ከሌላት በስተቀር ለምን አታስረዳንም? አሁንም እኔ የምለው ወንድሟ ላይ ያስጨከናትን እኔ ላይ ይህን ያክል ያስጨከናትን የምትፈልገው ምን እንደሆነ ትንገር። ቁም ሳጥናችን ለምን ታምሰዋለች? እውነት ወንድሟን ፈልጋ አጠገቡ ሆና ማየት ከሆነ የፈለገችው የእሱን ማስታወሻ ማየት። ሰው እኮ ስንት ነገር አለው እንዴ! ይሄ ልጅ ፍቅረኛ ሊኖረው ይችላል። ስለ ፍቅረኛው ሊጽፍ ይችላል። ስለ አባቱ ሊጽፍ ይችላል። ስለተለያየ ነገር የራሱን እቅድ ሚስጥር አለው ማንኛውም ሰውና ለምን የእሱን አጀንዳ መገላበጥ እንደዛ ማየት። ፎቶ ነግሬያለሁ እኮ ቅድም አልበሙን ብትንትኑን ነው የምታወጣው። ለምን አስፈለገ ሁሉ? ለምን አትነግረንም? በቃ በደለችኝ ካለች ለምን ነግራኝ አልወቀሰችኝም?
እውነት ከሆነ ማለት ነው። እስኪ አንተ አናግራት።
ስለ በቀሉ አልነገርሽንም። ለምን እዚህ ቤት እንደገባሽ አልነገርሽንም። አሁንም ቢሆን
ሲጀምር እኔ እዚህ ቤት የገባሁት አንድ እውነት ልንገራችሁ፣ ለበቀል ነው። እሷን ልበቀላት ነው እዚህ ቤት የገባሁት ለበቀል ነው።
ዝም በይ እናቴንማ አትናገሪያት እንደዚህ። በእንደዛ ፊሽ የምትጠራ አይነት ሴት አይደለችም። ያኔ እንደዚህ እህት ምናምን ብትሆኝማ ወዲያው ትናገሪ ነበር። እስከ ዛሬ ሴራሽን ለማሴር ነው እስካሁን ድረስ የቆየሽው። ደግሞ አፏን ሞልታ እናቴን ትናገራለች እንዴ?
ለምንድን ነው የምትበቀለው?
የልጅነት ጊዜን ያሳለፈች ያሳየችኝን መከራ ያሳጣችኝን የእሱን የወንድምነት ፍቅር አባቴን ብዙ ነገር ስላሳጣችኝ በቃ እሷን መበቀል ነው የምፈልገው። በቃ ከወንድሜ ነጥዬ ወደዛ አድርጊያት እኔ ከወንድሜ ጋር ለመኖር ነው የምፈልገው። ሲቀጥል ደግሞ እኔ እህትና ወንድምነትህን ያለ እህቴ እኔ ያንተ እህት ነኝ ብዬ አልነገርኩህ ቦታና ጊዜ እስኪመቻችልኝ እንጂ በስስት አይደል እንዴ ማይክ እንደመጣህ አይደል እንዴ ምግብ ራሱ ማቀርብልክ ጃኬት ደርብ እንደዚህ አድርግ ከሰራተኛ የማይጠበቅ ነገር ነው እየነገር እንደ ወንድሜ ስላየሁክ ስስቴ ስለሆንክ በልጅነቴ ስላጣሁክ ስለምናፍቅክ ነው ፎቶክን ምንህን የማየው የአባቴንም እንደዛው። እሷ ግን ሰው እንዳትመስልክ ስንት ነገር እንዳደረገችኝ የእሷ በደል ገና እሰራላታለሁ።
እንደ ሰው ታስቢያለሽ? ሰው ነሽ አንቺ። አሁን በጣም አረመኔ ነሽ። እንደዛ አድርገሽ ካሰቃየሽም በኋላ በሀዘንና በእንትን ከጎዳሽም በኋላ ጭራሽ ወንድሜ ብለሽ ትጠሪዋለሽ። ወንድምሽ እኮ የኔ ልጅ ነው፣ እኔ ነኝ የወለድኩት። ሰው ብትሆኚ ኖሮ ወንድምሽን ብትወጂው ኖሮ እኛን ለመበቀል አትገቢም ነበረ። ምን ተደርገሽ ምን የትኛውን ርስትሽን ተቀምተሽ ነው እኔን በቀል የሚያሰኝሽ? የትኛውን አባትሽን ገደልኩብሽ፣ እናትሽን ገደልኩብሽ? እኔ
ከዚህ በላይ እንዴት እናት ከዚህ በላይ እንዴት ይይዛል?
ምን ላድርግሽ?
እናት ከዚህ በላይ ከእናት በላይ ከልጅ በላይ የያዘች
አናቴ ላይ እንዳስቀምጥሽ ነበር የፈለግሽው? ያሳዝናል።
ስትቀጠቅጭኝ የነበረው ጀርቤን ሰውነቴ እንዳለ ጠባሳ የልጅነት ገላ እንኳን የለኝም። እንደዛ አሬን ስታበኝ የነበረው እናቴ ስለሆንሽ ነው ስለምትወጂኝ፣ እንደዛ የደረቀ እንጀራ የምትሰጭኝ የነበረው ስለምትወጂኝ ነው። የ2 ቀን የ3 ቀን ወጥ የምትሰጭኝ ለእሱ ትኩስ ትኩስ እየሰራሽለት ስለምትወጂኝ ነው። ጠባሴ ማሳየት እችላለሁ። በእሷ ምክንያት ስትገርፈኝ በዱላ በማማሲያ በመጥረጊያ አይቀርም የምትገርፈኝ። ይህን ያህል እናቴ የኔ እናት ስለሆንሽ ነው፣ እውነት ለእኔ ስለምታስቢልኝ ነው። እሱንማ እኔ ነኝ የወለድኩት አልሽ። አዎ አንቺ ነሽ የወለድሽው። ስለወለድሽውም ነው እንደዚህ የምትንከባከቢው ምን የምትይው። ግን እኔ ቢያንስ በልጅነቴ እንኳን ስላገኘሽኝ ይህን ሁላ በደል እኔ ላይ መፈጸም አልነበረብሽም። እንደ ልጅሽ አድርገሽ ነበር ማሳደግ የነበረብሽ። የልጅነቱን አታስታውስም እንዴት ስትገርፈኝ እንደነበር? እንደውም አንተ አይደለ እንዲ ኧረ ተይ በቃማ ምናምን የምትላት የነበረው።
ልጅ አይደለሽ እንዴ? ልጅ ተገርፎ እኮ ነው የሚያድገው። እኔም ስገረፍ ዝም አይደለ እንዴ የምለው? ከዚህ በላይ እንዴት እንዴት ነው የፈለግሽው? እንደዚህ አዝላሽ ትዙር እንዴ? ከኔ በላይ የያዘችሽ እኮ ነው። እኔም እኮ ያለው ልጅ ነን፣ ስናጠፋ እንገረፋለን። ታዲያ እዚህ በላይ ምን
ልዑል ላስቸግረህ ልዑል፣
አሁንም እኮ እየጮኸች ነው ያለችው እሷ። ለምን ትጮህባታለች?
እናትህን ይዘህ ትወጣለህ እንዴ? እኔ እሷን ላናግራት እባክህን፣ እናትህን ይዛቸው ውጣ። የሆነ ነገር እንዳለ ምክንያቱም እዚህ ቤት ዝም ብለሽ ልመጫችን እዚህ ቤት በቤት ሰራተኝነት 5 ወር እስከ መቆየት ድረስ የሚበሉትን እየበላሽ 5 ወር ማለት ምን አይነት ነገር ፕላን ብታደርጊ ነው? ምን ፕላን አድርገሽ ነው?
እኔማ ሀሳቤ ብዙ ነበር። ሲጀመር ይኸውልህ እኔ አንድ ነገር ልንገርህ፣ ፋይልም ትበረብራለች ምንም ትላለች ያሉት ቤቱ በአባቴ ስም ስለሆነ አባቴ የገዛው ቤት ስለሆነ በቃ ወደ ራሴ በቃ ማዞር ነው የምፈልገው። ምክንያቱም እኔ አይምሮዬ በልጅነቴ በጣም ብዙ ነገር ያጣሁት ነገር አለ። ብዙ ነገር በቃ ልጅነቴን አላውቀውም። ምክንያቱም በስራ በመከራ በብዙ ነገር ስላሳለፍኩት የልጅነት ህይወቴ
አሁን አንዴ እምቡጥ ነኝ፣ ብዙ ሰው ሊያሳድገኝ ይፈልጋል፣ ቆንጆ ነኝ። አንዴ ደግሞ ጠባሳ በጠባሳ የልጅነት ህይወት የተመታ ነው። ምንድን ነው የምትነግሪ ነገር ራሱ የሚጨበጥ ነገር አይደለም።
ይኸውልህ ልንገርህ፣ እኔ በልጅነቴ እማጓጓና እማሳሳ ሰው ነኝ አልኩህ። ግን በዱላ እሷ አሁን ስትመታኝ ምን ስትለኝ ጀርባዬ ምናምን ላይ ቁስል አለብኝ። አሁን በልጅነቴ ስትገርፈኝ የነበረው ማለት ነው። በቃ በጣም ነበር የምትገርፈኝ። በቃ ብዙ ነገር አድርጋኛለች። በቃ እንደዚህ ነው የማይባል ከእናት የማይጠበቅ በቃ የልጅነት ጊዜን እንኳን እንዳሳልፍ እንኳን ፈቅዳልኝ እንኳን አታውቅም። እኔ አሁን ጀርቤን ምናምን ብታይ አሁን ቁስል ነው በእሷ ያተረፍኩት ማለት ነው። ስለዚህ ያንን ሁላ ነገር አሳጥታኝ ከወንድሜ ጋር አብሬ እንዳላድግ አድርጋኝ በእሷ ምክንያት ጠፍቼ ይህንን ሁላ ነገር መከራ ያሳየችኝን ዛሬ ላይ እንዴት ነው ይቅር ልላት የምችለው አግኝቻት ለዛውም። ስለዚህ እኔ ሀሳቤ የነበረው በቃ እንዴት ነው ምን ልበል፣ በቃ እሷን የሆነ ነገር በቃ ማድረግ።
ምንድን ነው? እስቲ ንገሪኝ ጉዳዩ።
በቃ እንዴት ልበልክ፣ በቃ እሱም እናቴ እናቴ ነው የሚለው፣ ለእህቱ ምንም ቦታ የለውም። እኔ እንኳን ተገኝቼ እንኳን ይኸው አለሁኝ እንኳን ስለ እንኳን እናቴን አትናገሪያት እናቴን እንደዚህ እህቴ ተገኘሽ እንኳን ብሎ እንኳን አላቀፈኝም። አይተከዋል። ስንት ዓመት በሰው ሀገር ተሰቃይቼ እንደዚህ ሆኜ ነው የኖርኩት። እንደዚህ እያልኩ እንኳን ስነግራችሁ እንኳን ምንም ነገር አልተሰማውም። ስለ እናቱ ነው ሲቆረቆር የነበረው። ስለዚህ ይሄ ምንድነው አይፈልገኝም ማለት ነው፣ ወንድሜም ቢሆን ማለት ነው እኔ እንዳየሁት። ስለዚህ ቤቱም ያባቴ ነው፣ ለእኔም ይገባኛል። ስለዚህ እኔ ያሰብኩት የነበረው ፋይሎቹም ዶክመንቶቹም የቤቱንም ካርታ ስፈልግ የነበረው ማለት ነው። በቃ እኔ ስፈልግ የነበረው የቤቱን ካርታ ለማግኘት ነው። በቃ ዶክመንቶቹ ምንም ስታተራምሳለች ያሉት የቤቱን ካርታ አግኝቼ እዛም ሄጄ በቃ በምንም አይነት መንገድም ቢሆን በቃ ወደ ራሴ ስም ለማዞር ቤቱን በቃ እኔ እሷን ለማሳበር ነው በቃ የምፈልገው።
ከዛስ አዙረሹ ምንድን ነው የምታገኘው?
በቃ እሷ እኔን ብዙ ነገር አሳጥታኝ የለ፣ ብዙ ነገር አድርጋኝ የለ። ስለዚህ ቤቱን ወደ እኔ ስም አዞሮና ከዛ እሷን ደግሞ በቃ የሆነ ነገር ማድረግ በቃ የምፈልገው ማለት እና በቃ ካርታውን አግኝቼ ቤቱን ወደ እኔ ስም ላዞሮ ነበር። ከዛ በኋላ እሷን በቃ በመተት በምናምን የሆነ ነገር በቃ አሳብጄ ጎዳና አስወጥቼ ራቆቷን እየለፈለፈች ከላይ ወደ ታች እየሄደች ምናምን በቃ የሆነ ነገር ማድረግ ነው በቃ እሷን የምፈልገው፣ በቃ አሳብጃት ጎዳና ለማስወጣት። ከዛ በኋላ ልብስ የሚባል ነገር ላይዋ ላይ ሳይኖር እያበደች እየለፈለፈች ስትሄድ ነው በቃ እኔ ደስ የሚለኝ እሷን ማየት ማለት ነው።
ምን አይነት ሴጣን የተጠናወተሽ?
ሴጣን ተጸናውቶኝ አይደለም፣ አይምሮ ውስጥ ያደረብኝ ነገር ነው ይህንን ሁላ ነገር እንዳደርግ ያደረገኝ የእሷ ክፋት፣ የእሷ ምቀኝነት፣ የእሷ እናት አለመሆን። ባዳ እንኳን ይህንን ነገር አያደርግም። ስለዚህ እሷን እብድ ለማድረግ ነው በቃ እኔ የምፈልገው። ከዛ ምንም ነገር አሳጥቻቸው ቤቱንም ራሴ ሸጬ ወደ ኔዘርላንድ ለመሄድ ነው በቃ የምፈልገው፣ እሷን እብድ ለማድረግ ጎዳና ለማውጣት።
ቤቱን ራሴ ምን ያደርግልሻል? እዛ ኔዘርላንድ ያለሽ ነገር አይበቃሽም?
ጠቅሞኝ አይደለም፣ ግን እሷ ለእኔ ያደረገችው ነገር ይሄ ራሱ ሲያንሳት ነው። ይሄ ጎዳና እንዲሁም አንዳንዴ በቃ እብድ እንደው ለምን እገላታለሁ ብዬ ነው እንጂ እንዲሁም በመተት በብዙ ነገር አድርጌ እንዲሁም በሻይ ትወዳለች፣ በሻይ ላይ ጠብ አድርጌ እንዲሁም የሚገል መርዝም ልሰጣት ነበር። እንዲሁም ግን እኔ ጉዳይን ሳላሳካ አልገላትም አላሳብዳትም ብዬ ነው እንጂ እኔ መድኃኒቶቹ ምኖቹንም አስተካክዬ እንትን ለማለት ነው ያሰብኩት የነበረ። ባለቀ ሰዓት አንተ እንትን አልከኝ እንጂ ሰው መሰለችህ እንዴ? ይህን ሁላ ክፋትም ተንኮልም እንዳስብ ያደረገችኝ የልጅነቴን የሰጠችኝ ህይወት ነው። ገባህ አይደል? ስለዚህ ዞሮ ዞሮ እሷ አይቀርላትም። አሁን ይኸውልህ አንተም ወጣት ነህ፣ እኔም ወጣት ነኝ፣ እንግባባለን። አንተም አለ ካሜራማን፣ ሶስታችን እንግባባና የምትፈልጉትን ያህል ብር እሰጣችኋለሁ። እስካሁን የቀረጽካትን ካሜራዋንም ታጠፋታለህ። እነሱን ተዋቸው፣ አይጠቅሙም። እውነት ምንም አይጠቅሙም፣ ተንኮለኞች ናቸው። በተለይ እናትየው ሰው እንዳትመስለኝ። ስለዚህ እኔ የምትፈልጉትን
የምትነግሪኝ እውነት የምትነግሪኝ ሌላ እውነት ካለ አጠፋልሻለሁ። ግን የምትነግሪኝ እውነት አለ?
በቃ እኔ ነገርኩህ እኮ ያለውን ነገር። በቃ እሷን በቃ አሁን አንተ በመንገዴ ላይ ነው እየሄድክ ያለው፣ ገባህ አይደለ? በመንገዴ ላይ ነው እየሄድክ ያለው። ስለዚህ የእነሱን ነገር ለእኔ ተወው። አንተ አሁን እዚህም የመጣው ምንም የመጣኸው በቃ ምንም ከንቱ እኮ ነው ልፋትክ፣ ገብቶሃል? ከእነሱ የምታገኘው ነገር የለም። ስለዚህ ይሄ ምንም አይጠቅምም። አንተም አጥፋውና እኛ እንስማማና የምትፈልጉትን ያህል ብር transfer ላድርግላችሁ፣ በዚህ እንስማማ። ስለዚህ ከአንተ ጋር የምንግባባ የምትፈልገውን ያህል ብር እሰጥሃለሁ። በቃ ይሄ ምንም ነገር አይሰራልህም፣ አይጠቅምህም። ገባህ? አንተ ነገ ሌላ ቦታ ሄደህ የተሻለ መረጃ ስለምታገኝ እዛ ትጨርሳለህ። አንተስ ምን ትላለህ? የምትፈልገውን ያህል ብር እሱን አጥፎ በቃ ምንም አይሰራልህም። የምትፈልገውን ያህል ብር እሰጥሃለሁ።
ነይ ትዕግስት፣ ነይ ነይ ነይ፣
ለአንተም እሰጥሃለሁ። በቃ አጥፎ አጠፋፋው በቃ እኔ የምትፈልጉትን ያህል ብር እሰጣችኋለሁ።
ትዕግስት ቁጭ በይ።
ከዚህ የተሻለ ብር እሰጣችኋለሁ።
ሌላ ቦታም ከምታገኙት ይበልጥ እሰጣቸዋለሁ።
ይኸውልሽ ሞኝሽን ፈልጊ።
ማለት
አንድ የሚጠፋ ፋይል የለም።
አንተ በዚህ ሰዓት ልጥቀምክ ስትባል እሺ ነው እንጂ ማለት ያለብህ።
አልፈልግም። አትጥቀሚኝ፣ አልፈልግም። ጥቀሚኝ፣ ብር ስጭኝ አላልኩሽም። ምንም የማጠፋው ፋይል የለም። እስካሁን ያናዘዝኩሽ በቂ ነው። ሲቀጥል ምን ልታረጊ እንደነበር፣ ዱዳ ልታረጊያቸው፣ የግድያ ሙከራ ልታረጊባቸው እንደነበር እያንዳንዱን ነገር አውርተሻል። በቂ ማስረጃ አለ።
ታጠፋዋለህ።
ምንም ማጠፋው ነገር የለም።
አንተ ምን እንግባባ ስትባል አንተ ታጠፋዋለህ።
አንግባባም። ምንም እንግባባው ነገር የለም።
እሱን እናያለን። ታጠፋዋለህ። እያንዳንዷን መረጃ ታጠፋታለህ።
ስነ ስርዓት ያዢ።
አለበለዚያ ህይወትህን ነው የማጠፋው። እገልሃለሁ። ታጠፋዋለህ። ታጠፋዋለህ።
ቁጭ በይ ሴትዮ፣ ቁጭ በይ።
ታጠፋዋለህ።
ምንም የማጠፋው ፋይል የለም።
ታጠፋታለህ።
ነግሬሻለሁ።
ታጠፋታለህ።
ትዕግስት፣ ይኸው ቁጭ በይ። ነግሬሻለሁ። በእጅ ሰበብ ነው የምትሆኝብኝ። አንድ ማጠፋው ፋይል የለም። አስገባልኝ። አንድ ማጠፋው ፋይል ተናግሬያለሁ።
ሳትወድ በግድ ታጠፋታለህ።
ምን ይሆን?
ወጠንኛ ጉዱን አወጣሽ ለአንተ።
ትልቅ መርዝ ትልቅ እባብ
ይሆናል። ጠራጥሬያለሁ እኔም።
አብሯችሁ ሲያድግ ነበር። ትልቅ እባብ ነበር እዚህ ቤት። መርዙን በየጥግ ቦታው እየረጨ ነበር። ግን በቆንጆ ሰዓት ደርሰናል። ልጆትም አስተዋይ ነው ማዘር። ነገሩን ተጠራጥሮ ቶሎ ነው እርምጃ የወሰደው። ትናገሪያለሽ? እኔ ልንገራቸው ትዕግስት እ
እኔ እናንተ እናወራለን። ገና አልጨረስንም።
ምንም እናወራው ነገር የለም። ምንም እናወራው ነገር የለም። ከሌባ ጋር እኔ ከሰይጣን ጋር ምንም የማወራው ነገር ትነግሪያቸዋለሽ።
ሌባ አይደለሁም። እውነታውን ነው ያወራሁት።
እኔን እኮ አስፈራራሽኝ። ትነግሪያቸዋለሽ፣ ልንገራቸው።
እኔ ምንም የማወራው ነገር የለም።
ማዘር ይህን የባሎትን ቤት ወይም የእናንተ ቤት ነው። በእናንተ ላይ ፋይል document እስከዛሬ ስበረብር የነበረው የዚህም ቤት ካርታ ስፈልግ ነበር። ይሄም ቤት በእናንተ ላይ ሸጣ እናንተን ጎዳና አስወጥታ አሳብዳችሁ
እንዴት ማነች እችን እንደዚህ የምታደርገው?
እንደው ምን ብበድልሽ ምን ባረግሽ ነው እንደዚህ አይነት ተንኮል ያስ እንደው ምን ሰይጣን ነሽ?
ብዙ ነገር ነው የበደልሽ።
ተናግሬያለሁ እኮ እኔም
ብዙ ነገር ነው
ተናግሬያለሁ እኮ እኔም።
ልጄማ ተናግሯል፣ ልጄማ ተናግሯል። ጉድ!
ይህ ሴራ እንደሚደረግማ አስወጣልኝ፣ እንደውም አስወጣልኝ፣ አስወጣልኝ፣ ካሜራማን አስወጣልኝ።
አልወጣም። ቤቴ ነው። የአባቴ ቤት ነው።
ተረጋጋ፣ ተረጋጋ።
በእናቴ ላይ እንደዚህ አይነት ሴራ እየተሰራ አስወጣልኝ፣
የአባቴ ቤት
ተረጋጋ። ቁጭ በል፣ ቁጭ በል፣ ልዑል ቁጭ በል፣ ቁጭ በል፣ ቁጭ በል።
አስወጣልኝ።
ከጉድ አውጥተኸኛል ልጄ። አየህ አየህ ይችን
እንደዚህ አይነት ሴራ በቤታችን ላይ አለ።
ሽንት ጨርቅሽን አጥቤ ባሳደግኩሽ ባዘልኩሽ አዝዬሽ በተንከራተትኩ ልጄማ ነግሮኛል። እኔ ነኝ አልሰማ ያልኩ ደንቆሮዋ እኔ ነኝ። ልጄ ነግሮኛል። ታይ እናቴ ታይ ታይ፣ ምን እየተሰራ ነው እዚህ ቤት ብሎኛል። አለመጠርጠሬ ውይ ውይ ውይ።
ለማንኛውም ቤቱ በላያችሁ ላይ ሳይሸጥ ነው የደረሳችሁት። አሁን ምን እንደሚፈጠር አይታወቅም። ጊዜው ከፍቷል። ግዴታ የቤቱ ካርታ በእናንተ ነውና አይሸጥም ማለት ሳይሆን ማንንም እንዳታምኑ፣ ማንንም ወደዚህ ቤት እንዳታስገቡ ከአሁኗ ሰዓት ጀምሮ።
አታው ነው እንጂ ብታገኘውማ እንደተባለው በሌላ እንትን ብላ ነበር። ደግነቱ እዚህ ቤት የለም። እሷ እኮ ምንም ያልቆፈረችው ምንጣፍ ነው ማንሳት የቀራት ምንጣፍ። እኔ ልጄ ተይ እማዬ ብሎ ብዙ ለፈለፈ።
ተናገሪያ።
ብዙ ጊዜ ለፈለፈ።
አሁን እነሱ ሲመጡ ምን ነው ዝም አልሽ? ተናገሪ።
ከአንተ ጋር እንገናኛለን።
ከኔ ጋር ምናምን አይደለም፣ ለእነሱ ተናገሪያ።
ሴራው ተሰርቷል ለካ።
ተናገሪያ።
እኔም
ወንድምሽ ላይ ምን አስጨከነሽ? እሺ እኔ ላይ እሺ።
እሱም ቢሆን ያው ነው። ከውጭ ሀገር መጣው እንኳን እህትክ ነኝ እንኳን ስለው ምንም አይነት ስሜት አልተሰሙም። ስለ አንቺ ነው የሚያወራው። አንቺ አስመሳይ ነሽ ሲጀመር።
ዝም በይ አፍሽን አትክፈች።
መቼም አልረሳልሽም።
በቃ ይበቃሻል። እስካሁን አሁን ያለሽን ነገር ይዘሽ ውጭልን።
ዝም በል አንተ።
በቃ አሁን እየተናገርኩ ነው።
አልወጣም። የአባቴ ቤት ነው።
ውጭልኝ።
የአባቴ ቤት ነው። መብት አለኝ።
ኧረ አባት ቤት የአባት ቤት
ቤቱንም እሸጠዋለሁ ሲጀመር የአባቴ ቤት ነው።
ታገኛለሽ። ቆይ ዋጋሽን
ና ያን ኮተቷንና ሻንጣዋን ቶሎ ከዚህ ቤት አውጣልኝ።
አልሄድም።
ይህችን መርዝ አውጣልኝ።
ትሄጃለሽ፣ ትሄጃለሽ።
የአባቴ ቤት ነው።
አመጣልሻለሁ።
እና